እንደ ኢትዮጵያን አቆጣጠር ነሐሴ 3 2007 ዓ.ም ፌርዴል የተሰኙ የግብርና ማህበረሰቦች በከባድ ዝናብና በአስፈሪ የአየር ሁኔታ ዘገባ ቀናቸው ይጀምራል። በአየር ሁኔታ ትንበያውም በቀኑ ከባድና ነጎድጓድ ያዘለ ደመና እንደሚያልፍና ወደ ማታ አካባቢ ደግሞ ትልቅ አውሎ ንፋስ ሊነሳ እንደሚችል ይገልጻል። የዛው ማህበረሰብ ነዋሪ የሆነ ሜትሮሎጂስትም የሚነሳው አውሎ ንፋስ ከባድ ስለሆነ ከተቻለ አካባቢውን ለቀው እንዲሄዱ፣ ካልተቻለም ደግሞ በጊዜ ጥሩ መጠለያ ውስጥ ገብተው እንዲያሳልፉት ነዋሪዎችን ይመክራቸዋል። አንዳንድ የአየር ሁኔታ ትንበያ ባለሙያዎችም የሚነሳው አውሎ ንፋስ በፌርዴል ታሪክ ውስጥ ትልቁ ሊሆን እንደሚችል በተደጋጋሚ ገልጸዋል። ነገር ግን በዛ መንደር ውስጥ ከሚኖሩ 152 ነዋሪዎች ውስጥ አብዛኞቹ እድሜ ልካቸውን የኖሩበት ቦታ ስለሆነና ብዙ የአየር ሁኔታ ስላሳለፉም ብዙውን ጊዜ የሚያጋጥማቸው ወይ መብራት መጥፋት ወይም ደግሞ ዛፎች ቢወድቁ ነው። ከዚህ የባሰ ሊሆን አይችልም ብለው ገምተዋል። ሆኖም ግን የአየር ንብረቱ በየደቂቃው ይበልጥ እየከፋ እየሄደ ነበር። በኢትዮጵያ የሰዓት አቆጣጠር ከሌሊቱ 6 ሰዓት ሲሆን የአየር ትንበያ ባለሙያዎቹ እዛ አካባቢ የሚኖሩ ነዋሪዎች አካባቢውን ለቀው እንዲሄዱ ልመና ላይ ናቸው። ምክንያቱም አሁን ግምት ብቻ ሳይሆን የፈሩት ትልቅ አውሎ ንፋስ እንደሚነሳ እርግጠኛም ጭምር ነበሩ። ቢሆንም ግን አብዛኞቹ ነዋሪዎች በውሳኔያቸው ጸንተው ባሉበት ተቀምጠዋል። የአየር ትንበያ ባለሙያዎቹም ሌሊት 7 ሰዓት ላይ አሁን የሚነሳው አውሎ ንፋስ ከዚህ በፊት ከተነሳው እና የስምንት ሰዎችን ሕይወት ከቀጠፈው፣ አንድ ሰፈር ሙሉም ደግሞ ባዶ ካስቀረው አውሎ ንፋስ የከፋ እንደሚሆን በተደጋጋሚ ገልጸዋል። ከ15 ደቂቃ በኋላም 1.6 ኪሎ ሜትር ስፋት ያለውና 321 ኪሎ ሜትር በሰዓት የሚሽከረከር ትልቅ አውሎ ንፋስ ወደ መሬት ይወርዳል። እንደዚህ አይነት ግዝፈት ካላቸው አውሎ ንፋሶች ለየት የሚያደርገው እንደ ሌሎቹ አውሎ ንፋሶች 48 እና ከዛ በላይ ኪሎ ሜትር በሰዓት ፍጥነት እየተጓዘ የሚሄድ ሳይሆን በ24 ኪሎ ሜትር በሰዓት ቀስ ብሎ እየተጓዘ የሚደርስባቸውን ቦታዎች ደግሞ ከፍተኛ ጉዳት እያደረሰ ነበር የሚያልፈው። በዚህም የተነሳ ይህ አውሎ ንፋስ እጅግ አስከፊና በጣም የሚያስጨንቅ እንደሆነ መረዳት አያቅተንም። ሌሊት 7 ሰዓት ተኩል ሲልም የአየር ሁኔታውን ባሉበት ለማሳለፍ የወሰኑት የ84 ዓመቱ ክለም ሾርትዝ እና ባለቤቱ ቤታቸው ውስጥ ናቸው። የ84 ዓመቱ ክለምም basement ውስጥ ከሚገኘው መጠለያቸው ከመግባቱ በፊት ስለ አየር ሁኔታው አዲስ ዜና ካለ ለመስማት ሶፋ ላይ ቁጭ ብሎ ባለበት ሰዓት ከማዕድ ቤቱ ሚስቱ "ኧረ ይሄንን ተመልከት" ብላ ትጠራዋለች። ክለምም ተነስቶ ወደ ሚስቱ ሲሄድ ሚስቱ በመስኮቱ በኩል ወደሚታየው አውሎ ንፋስ ትጠቁመዋለች። የሚያየው አውሎ ንፋስም ከጠበቀው በጣም የገዘፈ እንደሆነ ይረዳል። ነገር ግን አውሎ ንፋሱ ከሰዓት በተቃራኒ አቅጣጫ እየተሽከረከረ ስለነበር ከሰፈሩ ውጭ ወዳለ ሰፊ ባዶ ሜዳ የሚሄድ ይመስላል። ክለምም አውሎ ንፋሱ ስቶናል፣ ምናልባት መብራት ቢጠፋ ነው፣ ስለዚህ ወደ ኮርኒሱ ልውጣና ፋኖስ ይዤ ልምጣ ብሏት ባለችበት ትቷት ይሄዳል። ኮርኒስ ውስጥም ገብቶ ዕቃ በማገላበጥ ላይ ያለ ትልቅ የግጭት ድምፅ ይሰማል። በሱ በኩል ባለ ጠባብ መስኮት ሲመለከት አልፎ ይሄዳል ብሎ ያሰበው ትልቅ አውሎ ንፋስ ሰፈሩን ሁሉ እየበታተነ ወደ እነሱ አቅጣጫ እየመጣ እንደሆነ ያስተውላል። ሲያስበውም ወደ ታች ወርዶ basement ውስጥ ለመግባት ጊዜ የለውም። ስለዚህም ከኪሱ ስልኩን ያወጣና በፍጥነት እየመጣ ያለውን አውሎ ንፋስ ቪዲዮ መቅረጽ ይጀምራል። በዚህም አስከፊ አውሎ ንፋስ የተነሳ የክለምና በአካባቢው የነበሩ ነዋሪዎች በሙሉ ቤታቸው ይወድማል። መጀመሪያ ላይም ጨለማና ምንም አይነት ድምፅ ስለማይሰማ ክለም የሞተ መስሎት ነበር። እሱም ሞትኩ እንዴ ብሎ ድምፅ አውጥቶ ይናገራል። ነገር ግን የጀርባ አጥንቱ ስብራት ህመም እንዳልሞተ ይነግረዋል። እንደምንም ተጣጥሮም ካለበት ቦታ ለመውጣት ሲሞክር ጎረቤቱ ይመጣና ጎትቶ ያነሳዋል። ቆሞም ሲመለከት አካባቢው በሙሉ ደልዳላ ሜዳ ሆኖ ነበር። ክለምም በማዘን ወደዛና ወደዚህ እየዞረ ሲመለከት ጎረቤቱ ክለም ወደ ታች እንዳትመለከት ይለዋል። ክለም ምን ነው ለምን ይላል። ምክንያቱም ባለቤትህ ካንተ ታች ናት፣ ሕይወቷም አልፏል ይለዋል። ነገሩ ሲረጋጋም የክለም ሚስት ብቻ ሳትሆን የቅርብ ጎረቤታቸውም እንደሞቱ ያረጋግጣሉ። ክለም የቀረጸውን ቪዲዮ አሁን ላይ አውሎ ንፋስ ምን ያህል አስከፊና አደገኛ እንደሆነ፣ በዛ ላይ ደግሞ አውሎ ንፋስ ሲከሰት ከቤት ወጥቶ ቪዲዮ መቅረጽ ሳይሆን የተሻለ መጠለያ መፈለግና ወደ ውስጥ መግባት እንደሚያስፈልግ ማስተማሪያ ሊሆን ችሏል። የዛሬው ታሪካችን ይህን ይመስላል። ስለ ታሪኩ የተሰማችሁን በ comment ላይ አሳውቁኝ። በሌሎች ታሪኮች እስከምንገናኝ ሰላም ቆዩ።